ደስ ይበለን በሰንበተ ክርስቲያን።
በቀጣይ የሚኖረን መርሃ ግብር ስብከተ ወንጌል ነው። የእግዚአብሔር ቃል የሰውን ልብ ያቀናል፣ የሰውን ሀሳብ ያስተካክላል፣ የተጨነቀውን የሚያረጋጋ፣ ያዘነውን ሁሉ የሚያጽናና የእግዚአብሔር ቃል ነውና በጎ የሆነውን የእግዚአብሔርን ቃል ሰምተን 60፣ 30፣ 100 ያማረ ፍሬ የምናፈራ እንዲሆን የእግዚአብሔር ቅዱስ ፍቃዱ ይሁንልን። የዕለቱን ስብከተ ወንጌል ተከታትለን እንመለሳለን። አብራችሁን ቆዩ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። በዩቲዩብ፣ በፌስቡክ እና በቴሌግራም ገጾቻችን ላይ መርሃ ግብሮቻችንን መከታተል ትችላላችሁ። እውነተኛ የቤተ ክርስቲያንን መልእክት፣ እውነተኛ የቤተ ክርስቲያንን ዜናዎች ማግኘት የምትችሉበት መስመር ስለሆነ በዛም እንድትከታተሉ እንዲሁም አጋርነታችሁን ለመግለጥ like፣ share እና subscribe እንድታደርጉ ግብዣችን ነው። አብራችሁን ቆዩ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የቅድስት ቤተ ክርስቲያን ልጆች እንደምን አላችሁ? ዘመኑን ዘመነ ሰላም ወፍቅር ያድርግልን። ከዘመነ ማርቆስ ወደ ዘመነ ሉቃስ ያደረሰን አምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ አጠር ባለች መልኩ የምንማማረው በኤፌሶን ምዕራፍ 5 ከቁጥር 16 እስከ 17 ያለውን ኃይለ ቃል ምክንያት አድርገን ነው። ለትምህርታችን ርዕስ የሚሆነውን ደግሞ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል ይሆናል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ ወደ ኤፌሶን መልእክት ምዕራፍ 5 ከቁጥር 15 ጀምሮ ያለው ይሆናል። እንግዲህ በዚህ ቀን የምንማረው የትምህርቱ ዋና የመልእክታችን ዓላማ አድርገን የወሰድነው በመጀመሪያ በእግዚአብሔር ፈቃድ መመላለስ እንዳለብንና የጊዜንና የወቅትን የዘመንን ዋጋ ወይም ጠቀሜታነት በማድነቅ በጥበበ እግዚአብሔር መሄድ የምንችልበትን መንፈስ እንድንይዝ፣ በየቀኑ ለእግዚአብሔር ጊዜ መወሰን አስፈላጊ መሆኑን እንድንገነዘብና በምድር ላይ የሚኖረን ሕይወት አጭር ከመሆኑም የተነሳ በጊዜ የሚገደበው ሕይወታችን ለአምላካችን ለእግዚአብሔር በጊዜ መልካሙን ነገር እንድናደርግ የሚሆን ዓላማ ያለው ትምህርት ይሆናል እንደ እግዚአብሔር ፈቃድ። በዚህ በኤፌሶን ምዕራፍ 5 ከቁጥር 15 እስከ 17 ድረስ ያለውን ቅዱስ ጳውሎስ ብርሃነ ዓለም ሲያስተምር የአነሳባቸው ዋና ዋና ነጥቦች ክርስቲያኖች በዓለም ጠባይ የሞቱ ቢሆኑም ራሳቸውን በእግዚአብሔር ጥበቃ ስር በማኖር በተቻለ መጠን ከክፉ ዓለም ራሳቸውን ማዳን እንዳለባቸው ይነግረንና ይህ ምዕራፍ የጊዜን ዋጋነት የጊዜን መልካምነት የሚያሳይ ነጥብ እናያለን። በየቀኑ ሁላችንም ተመሳሳይ የሆነ የጊዜ ድርሻ አለን። ጊዜ ትልቁ ዋጋችን ነው። ስለዚህም ጊዜ በራሱ የሰው ልጆች መካከል በእኩልነት የሚገለጽ ነው። ለእያንዳንዱ ሰው ጊዜ እኩል ተሰጥቶታል። ሁላችንም በቀን ውስጥ 24 ሰዓታት አሉን። በሳምንት 7 ቀናት ይኖሩናል። በዓመት ደግሞ 365 ቀናትን አምላካችን እግዚአብሔር ሰጥቶናል። የሰው ልጆች በስጦታቸው፣ በእውቀታቸው፣ ባላቸው የደስታ መጠን ሌላው ቀርቶ በጤና ሂደታቸው ውስጥም ሊለያዩ ይችላሉ። ነገር ግን በየቀኑ በሚገኘው የጊዜ መጠን ግን ሁላችንም እኩል የሆነ የጊዜ መጠን ተሰጥቶናል። ጊዜያችንን ማሳጠርም ይሁን ማርዘም የምንችልበት አቅም የለንም። ነገር ግን የበለጠ መስራትና ጊዜያችንን ዋጋ እንዲኖረው ማድረግ ግን የኛው አቅም እንደሆነ መረዳት እንችላለን። ቀደም ብሎ በጥበብም ተመላለሱ፣ ጊዜያችሁን ዘመናችሁን እንድትዋጁ በጥበብ ተመላለሱ፣ እንደ ጥበበኞች እንጂ እንደ ሰነፎች አትሁኑ ብሎ ሐዋርያው ቅዱስ ጳውሎስ ይሄንን እንዳስተማረ እንረዳለን። ጥበብ ታላቅ ነገር መሆኑን ማሰብ አለብን። በጥበብ መሄድ የምንችልባቸውን ነገሮች መመልከት አለብን። በላክቴኖስ የተባለው የስነ መለኮት ምሁር ሲናገር ስለ ጥበብ ምን ይላል? ጥበብ በእውቀት የታሸገች በጎ ነገር ናት ብሎ ይናገርና ጥበብ የት ነው ያለው ብሎ እንደገና ይጠይቀናል። እሱም ሲመልስ ምን ይላል? ጥበብ ሁሉንም ነገሮች ማወቅ አልችልም ከሚል ይነሳል ይለንና ይህም ጥበብ የእግዚአብሔር ስጦታ ወይም ንብረቱ ናት በማለት ይነግረናል። ስለዚህ ጥበብ ሁሉን ነገር በማወቅ ሁሉን ነገሮችን ሁሉ ጠቅልዬ ይዛለሁ በሚል የሚደረስበት አለመሆኑን መረዳት እንችላለን። ጥበብ ብዙ ጊዜ ጥበብን ከእውቀት ጋር አዛምዶ ማየት የተለመደ ሆኗል። እውቀት አይምሮን ሲመግብ፣ ጥበብ ግን ልብን ትመግባለች። በሌላ ቋንቋ እውቀት የምንለው ነገር አይምሯዊ ሲሆን፣ የአይምሮ ጠባይ ሲሆን፣ ጥበብ ግን ከእውቀት ዘላ ሄዳ ለባዊ የሆነ ነገር እንዳላት፣ ውሳጣዊ ወይም ዘላለማዊ የሆነች ነገር መሆኑን እንረዳለን። የመናኙ ቅዱስ አባ ይስሐቅም ስለ ጥበብ ሲናገር ጥበብ መቼ ማውራት እንዳለብንና ምን ማለት እንዳለብን ማወቅ ነው። ራስህን ከብዙ ስቃዮች ለማዳን አላዋቂ ሁን ብሎ ይነግረናል። እውቀት አስፈላጊ ቢሆንም በእውቀት ግን ዓለምን መያዝ ወይም ደግሞ በእውቀት ብቻ ዓለምን ጠቅልሎ መያዝ አይቻልም። ከእውቀት ዘለን አስተዋይ የጥበብ ሰዎች መሆን እንዳለብን ይነግረንና መልሶ ይሄ አባት ሲናገር ምን ይላል? በጣም የተማረ የሚመስለው ሰው ብዙ ፍሬ አልባ ጭንቀቶች አሉበት ይለናል። በትምህርት አትኩራራ፣ የማታውቀው ነገሮች አንተ ካወቅካቸው ነገሮች ይበልጣሉና በማለት ጥበባዊ የሆነውን ነገር ይዘን እኛ ካለን ነገር የበለጠ ደግሞ የሌለን ነገር ስለሚበዛ በጥበብ ማስተዋል እንዳለብን ይነግረናል። ዘመናችንን እንግዲህ በጥበብ ነው ማየት የምንችለው። በጥበብ ስንሄድ፣ ጊዜያችንን ስንባርክ፣ ጊዜ ለጊዜያችን ዋጋ ስንሰጥ ማስተዋል ያለብን ጊዜ በራሱ የእግዚአብሔር ስጦታ ነው። በስጦታ የተሰጠን ነው። ይህ በእግዚአብሔር የተሰጠን ስጦታ ስንጠቀምበት ወይም በአግባቡ ስናኖረው መልካም ነገር ልናገኝበት የምንችልበት መሆኑን መረዳት እንችላለን። ሁላችንም ጊዜያችንን በጥበብ እንዴት እንደምንጠቀምበትና እያንዳንዱ ደቂቃዎች ስለሚቆጠርም በሕይወታችን ውስጥ ደቂቃዎቹን እንዴት የተመረጡ እንደምናደርግ መማር አለብን። እንግዲህ በጥበብ ዘመኑን የምንዋጀው ከሆነ ራስን የሚቆጣጠርም ሰው ጊዜን እርሱን ጊዜ በራሱ እሱን አይቆጣጠረውም፣ ሰውየው ራሱ ጊዜን ይቆጣጠራል እንጂ። ለዚህም ነው ጥበበኛው ሰሎሞን ሲናገር መክብብ 8 ከቁጥር 5 ላይ የጠቢብ ልብ ጊዜንና ፍርድን ያውቃል ብሎ የሚነግረን። ጥበበኛ የሆነ ሰው ለጊዜው ዋጋ ይሰጣል፣ ለፍርድም የማይቸኮል ነው። ኢትሚጥ ፍትሐ ነዳይ ወኢተአምፅ በፍትሕ ይላል መጽሐፍ ሲነግረን ዘዳግም ላይ፣ አንተ የድሃውንም ፍርድ አታጣም ፍትህም አታጓደል ብሎ ይነግራል። ጥበበኛ ሰው ለጊዜው ለፍርድ ዋጋ የሚሰጥ መሆኑን እንረዳለን። ይህ ከሆነ ታዲያ እኛ ጊዜያችንን እንዴት እንጠቀማለን ብለን መጠየቅ ያስፈልገናል። ከዚህ ቀጥሎ ደግሞ እንደ እግዚአብሔር ፈቃድ የሕይወታችንን ዓላማችንን ግልጽ ማድረግ አለብን። የጊዜን ዋጋ ለመስጠት ከፈለግን እያንዳንዱ ሰው ሁላችንም የቀኑን፣ የሳምንቱን፣ የወሩን፣ የዓመቱን አልፎም ተርፎ የሕይወት ዘመን ረጅም እቅዶች ለይቶ ማስቀመጥ እንዳለብን በተሰጠን አእምሮ ግዛን መጠቀም እንዳለብን እንረዳለን። ይህ ካልሆነ ግን ቀኖቹ ያለአንዳች እንዲሁ ባክነው እንደሚቀሩ ሁላችንም የምንረዳው ነገር ነው። በሕይወታችን ውስጥ ያቀድናቸው እቅዶች ስንገልጽ የእግዚአብሔር ፈቃዱ እንዲሁም ለእኛ ያለውን የሕይወት እቅድ በማየት እቅዶቻችንን ይዘን ከእግዚአብሔር ጋር መመካከር እንዳለብን በዚሁ መረዳት ያስፈልገናል። ለዚህም ነው እንግዲህ ኤፌሶን ላይ ያነበብነው ቅዱስ ጳውሎስ ወደ ኤፌሶን ሰዎች የጻፈው ምዕራፍ 5 ከቁጥር 15 እስከ 16 የተነሳንበት ነጥብ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ያለን የተሰጠን ዘመን ዘመነ ሉቃስ መልካም ዘመን እንዲሆንልን ጊዜያችንን ከወዲሁ ባርኮ አምላካችን እግዚአብሔር ስለሰጠን እኛም ለጊዜያችን ለተሰጠን ጊዜ ዋጋ መስጠት እንዳለብን ከዚህ መረዳት እንችላለን። ስለሆነም የሕይወት እቅዶቻችን በተመለከተ አምላካችን ጋር ለመመካከር በየቀኑ ከእግዚአብሔር ጋር ለማሳለፍ ጊዜያችንን በግልጽ መጠቀም ያስፈልገናል። ጊዜያችንንና ስራችንን አምላካችን እንዲባርክልንም ዘወትር የምንለምንበት ጊዜ መሆኑን መዘንጋት እንደሌለብን ከዚህ እንረዳለን። ይህ ከሆነም የሕይወታችን እቅዶችን ለማሳካት ጊዜያችንን በአግባቡ መጠቀም እንዳለብን ከዚሁ መረዳት እንችላለን። ይኸውም ለራሳችን የጊዜ ሰሌዳ በማዘጋጀት ቅዱስ እና ንጉሥ የሆነው ሰሎሞን ሲናገር ከፀሐይ በታች ላለ ነገር ሁሉ ጊዜ እንዳለው ይነግረናል። መክብብ 3 ከቁጥር 1 እስከ 8 ላይ ያለውን። በጊዜ መርሃ ግብሮችም ውስጥ በጣም አስፈላጊ ነገሮች የጊዜ አጠቃቀም ልምድን ማዳበር እንደምንችል ማወቅ ይጠበቅብናል። ይህም ከሆነ የጊዜ ሰሌዳውን እንዲሁ ማናሟላ እንኳንና እንዲሁ አንዳንድ ጊዜ ተስፋ የሚያስቆርጥ መስሎ ቢታየንም ጊዜን በአግባቡ ለመጠቀም ጽሕፈት ባለበት አጀንዳ ባለበት መልኩ መጠቀሙ የተሻለ ሆኖ ነው የምናገኘው። ለእያንዳንዱ የዕለት ከዕለት እንቅስቃሴያችን በጊዜያችንም ሲገለጽ የአምላካችንን በረከት ለማግኘት እግዚአብሔር ከማንኛውም ነገር አስራት እንድንሰጥ ይነግረናል። ከተሰጠን ነገር ሁሉ፣ ካገኘነው ነገር ሁሉ አስራት ማውጣት፣ ከአስሩ አንዱን መስጠት እንዳለብን እንረዳለን። ይህም በሚልክያስ ምዕራፍ 3 ከቁጥር 7 እስከ 10 ላይ እንረዳለን። የጊዜያችንም ልክ እንደዚሁ ከተሰጠን ነገሮች መካከል አንዱ ጊዜያችን ነው። በዚህ ዘመን የተሰጠን ጊዜያችን ነው አምላካችን የሰጠን። በዚህ በምንኖርበት ዘመን ደግሞ ከጊዜያችንም አስራት ማውጣት አለብን። ምናልባትም ካሰላነው ከተሰጠን 24 ሰዓታት ጊዜያት ውስጥ አንድ አስረኛውን ለእግዚአብሔር የምንሰጥ ከሆነ ምናልባትም 2 ሰዓት ተኩል በላይ የሆነውን ለአምላካችን በቀን ውስጥ መስጠት እንደሚገባን መረዳት እንችላለን። ስለዚህ ከዕለት ጊዜያችን ላይ ለእግዚአብሔር አስራት አውጥተናል ወይ ብለን መጠየቅ አለብን። ሌላው ከጊዜያችን አስራት የመስጠትን በረከት እጅግ የበረታ ነገር አድርገን ማሰብ አለብን። ቀደም ብዬ እንዳነሳሁት ትንቢተ ሚክያስ ምዕራፍ 3 ከቁጥር 10 እስከ 12 ላይ እግዚአብሔር ሲናገር እንዲህ ይላል፣ ቤቴ ውስጥ መብል እንዲሆን አስራቱንም ሁሉ ወደ ጎተራ አግቡ፣ የሰማይ መስኮትን ባልከፍትላችሁ በረከትም አትረፍርፌ ባላፈስላችሁ በዚህ ትፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለዚህ በቤት ውስጥ ሁሉ ያለውን ነገር ሁሉ መባ አድርጎ ወይም ደግሞ የሰጠን በገጸ በረከት የሰጠን አምላካችን እኛም ደግሞ ከሰጠን ነገር ላይ ከአስር አንዱን መስጠት አለብን። እግዚአብሔር ከሰጠን ትልቁ ነገር ደግሞ ጊዜን ነው። የምንኖርበት፣ የምንሄድበት፣ የምንወጣበት፣ የምንሰራበት ጊዜ ሰጥቶናል። ከዛ ጊዜ ደግሞ ለአምላካችን ለመንፈሳዊ ሕይወታችን የሚሆን አስራት መስጠት እንዳለብን ከዚህ እንረዳለን። ስለዚህ ያለ እርሱ በረከት፣ ያለ እግዚአብሔር በረከት ቀኑን ሙሉ ለማድረግ የምንችለው፣ ቀኑን ሁሉ መስራት የምንችላቸው ነገሮች የሉም። ስለዚህ ለእግዚአብሔር ከአስር አንዱን መስጠት እንዳለብን፣ አስራታችን ማውጣት እንዳለብን እንረዳለን። ከሁሉም በላይ እግዚአብሔር በየቀኑ 24 ሰዓትን የሰጠን እርሱ እንደሆነና አምላካችን በማንኛውም ደቂቃ ከኛ ሊወስደው እንደሚችል ማሰብ አለብን። ስለዚህ እግዚአብሔርን የምናመሰግንበት፣ ለሱ ጊዜያችንን የምንሰጥበት፣ እኛ ላይ እንዲያዝ መንፈሳዊ ሕይወታችን የተቃና እንዲሆን የምናደርግበት፣ ከእኛ ጠባይ ወጥተን በመንፈሳዊ ዓለም የምንኖርበትን ጊዜ ወስነን ከእግዚአብሔር ጋር መገናኘት እንዳለብን ቅዱስ ጳውሎስ በመልእክቱ ያስረዳናል። ስለዚህ ጊዜያችን በዚህች ምድር ላይ ብቻውን ብቸኛ የሆነ ሀብታችን መሆኑን ነው የምንረዳው። ወደ እግዚአብሔር መንግስትም ለመግባት በመዘጋጀት ለምንዘጋጅበት ነገር ጊዜ ሰጥቶናል አምላክ። ጊዜ ለንስሐ፣ ጊዜ ለጾም፣ ጊዜ ደግሞ ለመንፈሳዊ አገልግሎት እንደሰጠን እንረዳለን። ስለዚህ ዘመናችንን የምንዋጀው ጊዜያችንን ዋጋ በመስጠት ነው። በመጨረሻም እንደ እግዚአብሔር ፈቃድ ለያዝናቸው እቅዶች ሁሉ ትኩረት መስጠት አለብን፣ ጊዜያችን እንዲባረክ። ለዕለት ተግባሮቻችን፣ እንቅስቃሴዎቻችን ቅድሚያ መስጠት እንዳለብን መረዳት አለብን። ሁሉም የዕለት ተግባሮቻችንን ማከናወን የተለመደ ሲሆን በቀኑ መጀመሪያና መጨረሻ ላይ ለመጸለይ፣ እግዚአብሔር አምላክን ለማመስገንና ስሙን ለመጥራት፣ መጽሐፍ ቅዱስን ለማንበብም ልምድ ያለን ሰዎች መሆን ይጠበቅብናል። ምንም ከእግዚአብሔር ጋር የሚኖረን ጊዜ በዕለተ መርሃ ግብራችን ውስጥ ቅድሚያ ሊኖረው ቢገባን ወደ እግዚአብሔር ለመምጣት ብዙ ጊዜ ጊዜያችንን የሚሻሙብን የዓለም ቁሳዊ የሆኑ ነገሮች ያስቸግሩናል። የሆነ ሆኖ ግን እግዚአብሔር ረጅም ጊዜ ስለሰጠን፣ የሰጠንን ጊዜ የሚባርክልን ስለሆነ ከዛ አስር አንዱን ለአምላካችን ማቅረብ እንዳለብን፣ ዘመኑን መዋጀት እንዳለብን እንረዳለን። መንፈሳዊ ሰው የተመረጠውን ጊዜ ለእግዚአብሔር መስጠቱን በማወቅ እግዚአብሔር እንደሚፈልገውና እንደሚያስፈልገው ያውቃል። መንፈሳዊ ሰው ሁልጊዜ ለእግዚአብሔር ጊዜ መስጠት እንዳለበት፣ ራሱ እግዚአብሔርም እንደሚፈልገው፣ ጊዜውንም እሱ አምላካችን እግዚአብሔር እንደሚፈልገው ይረዳል። ስለዚህ ይህ ሰው በዕለት መርሃ ግብሩ ውስጥ ለእግዚአብሔር ፈቃድ ቅድሚያ የሚሰጥ መሆኑን መረዳት እንችላለን።
የህይወት ግባችንንም ደግሞ ለማሟላት እርግጠኞች መሆን አለብን። ጊዜያችን የተባረከ፣ ጊዜያችን በአግባብ የምንጠቀም ከሆነ እርግጠኛ የሆነውን ነገር መረዳት እንችላለን። ጌታችንም ሲናገር ምን ይላል? በዮሐንስ ወንጌል ምዕራፍ 4 ከቁጥር 34 እስከ 36 ላይ የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውንም አሁን እንደ ነጣ እርሻውን ተመልከቱ። የሚያጭድም ደሞዝን ይቀበላል፣ የሚዘራም የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬም ይሰበስባል ይላል። በጊዜያችን የምንጠቀም ከሆነ፣ ጊዜያችንን ዋጋ ሰጥተነው የምንጠቀም ከሆነ፣ ለቁመተ ሥጋ የሚያስፈልጉንን ነገሮች ሁሉ አሟልተን ለእግዚአብሔር የሚያስፈልገውን ደግሞ የምንሰራ ከሆነ፣ ልክ እንደዚሁ ገበሬ አጭዶ ዋጋውን እንደሚያገኝ ሁሉ እኛም ደግሞ የነፍስ ዋጋ እንደምናገኝ ከዚሁ መልእክት መረዳት እንችላለን። በአጠቃላይ እንግዲህ እንደ መደምደሚያ ሁላችንም ጊዜያችንን ባርከን ዘመኑን የምንዋጅበት፣ ሁልጊዜ ከእግዚአብሔር ከአምላካችን ጋር የምንመላለስ፣ በንስሐ፣ በጸሎት፣ በመልካም አገልግሎት፣ በመንፈሳዊ አገልግሎት የምንመላለስበት ሕይወት አምላካችን እንዲያድለን ሁሌ ለጊዜያችን ዋጋ መስጠት አለብን። ለራሳችን ጊዜ ስንሰጥ ደግሞ ሌሎችንም መርሳት እንደሌለብን መገንዘብ ያስፈልጋል። ለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዘመነ ሰላም፣ ዘመነ ፍቅር ያድርግልን። ወስብሐት ለእግዚአብሔር።
በእርሷ ደስ